ሴት ልጅ እንደ ወንድ ልጅ የምትጠራው መቼ ነው?
መቼ ነው የምትጠራው?
እንደ ወንድ ልጅ የምትጠራው መቼ ነው?
አትጠራም። እንዴት ትጠራለች? እንዴት ልትጠራ ትችላለች?
ትጠራለች። የሆነ ሰዓት ላይ ትጠራለች። ሞክሪ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ውድ የቀለም ዩቲዩብ ቤተሰቦች
እንደምን አላችሁ? ቀለም ቲዩብ በአዲስ ይዘትና የፕሮግራም አቀራረብ
ሳምንት ሶስቴ አዳዲስ ቪዲዮዎችን ታገኛላችሁ።
እስከዛው በያላችሁበት like፣
share፣ subscribe ማድረግ አትርሱ።
ከቪዲዮዎቹ ጋር መልካም ቆይታ።
ሰላም አለይኩም ውድ የቀለም ቲዩብ ቤተሰቦቻችን እንዴት ናችሁ? እንግዲህ ከረጅም መጠፋፋት በኋላ ሰሞኑ በአዳዲስ ስራዎች ብቅ ያልን ነው። እያያችሁም እንደሆነ ተስፋ እናደርጋለን። እነሆ ዛሬም ከስቱዲዮ ወጣ ብለን ደግሞ ባልተለመደ ሁኔታ አንዳንድ ሰዎች በሚበዙባቸው በስራ አካባቢዎች ላይ አንዳንድ ጥያቄዎች ልንጠይቅ አስበናል። ጥሩ ቆይታ እንደሚኖረን ተስፋ እናደርጋለን። ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነሽ?
ደህና ነኝ።
ስምሽን ልወቅ?
ስሜ ረሂማ።
ረሂማ። ስራ አሪፍ ነው?
አልሐምዱሊላህ አሪፍ ነው።
ስምህን ልወቀው?
ኢስማኤል አብዱሰላም።
ስራ እንዴት ነው?
አልሐምዱሊላህ አሪፍ ነው።
ልብስ ቤት ነው መሰለኝ አሁን እንደምናየው። ሱሪ ስንቀባ ውድ ነው ይባላል።
ምንም አይልም። 1100 ምናምን።
ምንም አይልም አይደል? እናንተ ጋማ ምንም አይልም።
መህቡባ አህመድ።
ምንድን ነው የምትሰሪው እዚህ ሱቅ?
Beauty Turkish Fashion። Beauty Turkish Fashion የቱርክ እቃዎችን እናስመጣለን፣ እናስረክባለን።
ዋጋቸው እንዴት ነው?
ያው unique እቃ ከያዝክ unique ደንበኛ ይመጣል። ያው
አምስት ጥያቄዎች ነው የምጠይቅሽ። ጥያቄ አንድ፣ አንድ በሽተኛ በግማሽ ሰዓት ልዩነት አንድ ክኒን እንዲውጥ ታዞ ሶስት ክኒን ቢውጠ ሶስት ውጦ ለመጨረስ ስንት ሰዓት ይፈጅበታል?
በግማሽ ሰዓት 18 ሰዓት። አዎ። አንድ ቀን ማለት አንድ
ጥያቄ ልድገምልሽ። አንድ በሽተኛ በግማሽ ሰዓት ልዩነት አንድ ክኒን እንዲውጥ ታዞ ሶስት ክኒን ቢውጥ ሶስቱን ውጦ ለመጨረስ ስንት ሰዓት ይፈጅበታል?
18።
ጨረቃ ቦታው ላይ እያለች ቀን የማትታየው ለምንድን ነው?
ቀን ስለሆነ ነው። ፀሐይ።
ተመልሷል። በቀን ሁለት ሲኒ ቡና የሚጠጣ ሰው በሳምንት ስንት ሲኒ ቡና ይጠጣል?
14።
አልተመለሰም። አንድ እድል ልስጥሽ።
16 ምናልባት።
አልተመለሰም። ምንም ነው የማይጠጣው። ምክንያቱም ቡና ሲኒ አይጠጣም ቡና እንጂ።
በቀን ሁለት ሲኒ። Okay።
በና 40 ሜትር ጥልቀት ያለው ገደል ውስጥ ብትወድቅ እንዴት ትወጣዋለህ?
አዎ፣ እንደ 40 ሜትር እኮ ቀላል እኮ። ቀስ እያልክ።
ከዚህ በፊት ሞክረው ነበር? ወድቀህ ነበር?
አንድ ሁለቴ።
እሺ፣ ወደዚህ ጥያቄ ግን አልመለስም። እድል ልስጥሽ ሌላ?
አይ እድል ሳይሆን 40 ሜትር ነው።
አዎ።
ያው ስነሳ ወጥቻለሁ።
ብዙ ኪሎ ሜትሮች ተጉዘሽ አካልሽን የማያዳክም ጉዞ ምንድን ነው?
ብዙ ጉዞ ተጉዘሽ
ብዙ ኪሎ ሜትሮች ተጉዘሽ አካልሽን የማያዳክም ጉዞ ምንድን ነው?
አላውቅም። እውነት አላውቅም።
ሀሳብ ጉዞ። አምስት ሰዎች ሲገናኙ ስንት ጊዜ ይጨባበጣሉ?
ግምት ነው።
መልስ አለው ትክክለኛ። አምስት ሰዎች ሲገናኙ ስንት ጊዜ ይጨባበጣሉ?
10።
አረ እያሰጋኝ ነው። መልሶታል። ሴት ልጅ እንደ ወንድ ልጅ የምትጠራው መቼ ነው?
መቼ ነው የምትጠራው?
እንደ ወንድ ልጅ የምትጠራው መቼ ነው?
አትጠራም። እንዴት ትጠራለች? እንዴት ልትጠራ ትችላለች?
ትጠራለች። የሆነ ሰዓት ላይ ትጠራለች። ሞክሪ።
እንጃ ይለፈኝ።
እሺ፣ አልመለስሽውም። ሴት ልጅ የሞተች ዕለት ነው የምትጠራው እንደ ወንድ ልጅ። ሬሳ መጣ እንጂ መጣች አይባልም።
Okay፣ እውነት ነው።
የጎረቤት አውራ ዶሮ አንተ ቤት እንቁላል ቢጥል ምን ታደርጋለህ?
የጎረቤት ሀቅ ከባድ ነው። መልሰዋለሁ።
አይ ከእንትን ትክክለኛው የምታደርገው ሰዋዊውን ነው።
እ?
ከሰዋዊውን መልስ መልስ።
አይ እኔ ሲጀመር ከእንቁላል ከዶሮ ቀጥታ የወጣው አይመቸኝም። ሄደህ ገዝተህ የምትበላው ነው።
የመጨረሻ መልስ ነው።
እሺ።
ሲጀመር አውራ ዶሮ እንቁላል
አይጥልም ግን ያው
ወይስ የእናንተ ሰፈር ነው?
ምናልባት የእኛ ሰፈሩ ሳይሆን የጎረቤት ሀቅ በሚለው ገብቼ ነው እንጂ መልሱ ጠፍቶኝ አይደለም።
ጨረቃ ቦታዋ ላይ እያለች ቀን የማትታየው ለምንድን ነው?
ፀሐይ የሸፈናት ነው
ፀሐይ
ይመስለኛል። ጨረቃ ቦታዋ ላይ እያለች ፀሐዩ ለማየት ስለማንችል ነዋ።
ቀን ለምንድን ነው? በትክክል ትክክል ነው። ለምን አንድ ቾክ ውሃ ውስጥ በሚነከርበት ጊዜ አረፋ ለምን ይፈጥራል?
ይቺ ሳይንስ ናት።
እኮ ሳይንስ ተፈልጋ ነው። ወሳኛው እንደሞች ነው።
ያው ወይ
አሁን ካርዱ እንትኑን አግኝተዋል። እግሩን ብልቱን ነው አሁን የቀረው። እቺ ብልት ነው።
ወይ በቾክ ኦሞ ይሰራ ይሆናል።
አልተመለሰም። 30 ሜትር ከፍታ ያለው ጉድጓድ ውስጥ ሰው ቢወድቅ ምን ሊሆን ይችላል?
ይሞታል። ሌላ ምን ይሆናል? ይሞታል።
እርግጠኛ ነሽ?
ያው
በደንብ ስሚ።
ባይ okay።
30 ሜትር ከፍታ ያለው ጉድጓድ ውስጥ ሰው ቢወድቅ ምን ሊሆን ይችላል?
ምንም አይሆንም። ምክንያቱም ከፍታ ነው ያልከው፣ ዝቅታ ሳይሆን።
አንድ ሰው እንዴት ሁለት ዛፍ ላይ ሊወጣ ይችላል?
አንዲት ሰው
አንዲት አለ አንድ ሰው ነው።
እሺ፣ አንድ ሰው
እንዴት ሁለት ዛፍ ላይ ሊወጣ ይችላል?
ከአጠገብ ላለው ዛፍ ከዛ እንጣጥ ብሎ ነው።
Wow! አንተ ልጅ ምንም እየመለስክ አይደለም።
አንድ ሰው
ሁለት ዛፍ ላይ እንዴት ሊወጣ ይችላል?
እንዴት ይወጣል? ያማል እንዲህ የሚባል ጥያቄ የለም።
እንዴ ጥያቄ የለም።
የለም። አንድ ሰው አለ፣ ሁለት ዛፍ አለ።
አዎ።
እንዴት ሁለት ዛፍ ላይ ይወጣል ነው? አንዱ ላይ ይወጣል ነው ይወርዳል፣ ድጋሚ አንዱ ላይ ይወጣል።
ተመለስ። ተራ በተራ ማለት ነው።
ተራ በተራ።
የሰው ልጅ ካሉት ነገሮች ውስጥ ወደ ላይ ሄዶ ወደ ታች የማይመለሰው ምንድን ነው?
እድሜው።
Wow! እቺ ልጅ ካርዳችን ልበላው ነው እንዴ?
ልበላው ነው።
ኳስ ሲወድቅ ለምን ይነጥራል?
ያው ግፊት አሏ መሬቱ።
እሺ፣ በደንብ መልሰህ። ያ ብቻ በቂ አይደለም እንጂ እኛም ስንወድቅ እኮ አንነጥርም። እኛም ሰዎች አይነጥሩም ሲወድቁ። በደንብ መልሰህ።
ክብደቱ መሰለኝ፣ እኔ እንጃ አላውቅም።
የተሻለ መልስ አለ ማለት ይሄ ክብደት የለውም ኳስ በመሰረቱ በጣም ቀላል ነው። ክብደት ቢኖርማ በእጅ አይጥልም።
የታፈነ አየር ስላለው ምናልባት።
ሶስት እድል ሰጠው እና አልመለስኩም። ጥቁር ድንጋይ ላይ ውሃ ቢጨመር ድንጋዩ ምን ይሆናል?
ምናልባት ይረጥባል፣ ይደርቃል፣ ይጠጣዋል።
ይደርቃል።
ይጠጣዋል ውሃው።
በትክክለኛ
ይደርቃል ስለ ውሃውን ይመጠዋል።
ይደርቃል ማለት ነው።
አዎ፣ ይረጥባል።
ይረጥባል። ጨረቃ ላይ የሰው ክብደት ምድር ላይ ከነበረው ይቀንሳል ወይስ ይጨምራል?
ሰው እንዴት ጨረቃ ላይ ይወጣል? እንዲህ ምን እንደምትለኝ ጨረቃ ላይ ሰው እንዴት ይወጣል? አይ ጨረቃ ላይ ሰው አይወጣም።
ማሻአላህ በእናትህ በጣም እኔ እውነት አዝናንተኸኛል።
ሶስት አልመለስኩም። ሶስት አልመለስኩም።
ሽልማት ግን ሳይገባ አይቀርም። አልነገርኩህም አይደል?
ኧረ
ሽልማት አለው እኮ።
አሃ እና ኦ
ባለ 50 ካርድ አለው ለመለሰ ሁለት ሶስት ጥያቄ ለመለሰ።
ሁለት ብለህ አሁን ሶስት ኧረ አሸምጥጣ እዚህ በዚህ ሁለት መልሷል ብለህ ነዋ።
በሀና በፐ መካከል ስንት የአማርኛ ፊደላት አሉ?
25 ነው 26 ነው አይደል? እንትን 25 በሀና በፐ 25 ይመስለኛል። 25 እኔ አላውቅም። በቃ እሺ ቆይ ልቁጠሯ። በቃ 25 ቶ ስለምቆይ ሁለት እንዴት
ትቆያለሽ። ሁለት ነው ለማንኛውም እና ነው መሀል ላይ ያለው።
ኦ
ሳሙና የተጨመረበት ውሃ መርጨት ለምን ቀላል ሆነ? ሳይንስ ነው ጥያቄ።
የበለጠ ይቀጥናል።
ስድስት ሰዎች ሲገናኙ ስንት ጊዜ ይጨባበጣሉ?
15።
እኔን እስቲ አንዴ ስድስት ጊዜ ጨብጠኝና የሆነ መልሰዋል።
ኦ
ግን በእርግጥ ማለት እንደዚህ አዝናንተኸኝ አለመሸለም አልችልም ነበር። በጣም ዘና አድርገኸኛል። እንግዲህ ተመልካቾቻችን ደግሞ ምን ያህል ሊዝናኑበት እንደሚችሉ ሳስብ ካርድ መሸለም።
በያሉበት ይመቻቸው። አመሰግናለሁ። ክበሩልኝ።
እናመሰግናለን። ለቀለም መልካም shopping ነው ያልከኝ።
ሁሌ እየመጣችሁ ጠይቁኝ። ሽልማት ሲኖረው ሽልማት ሲኖረው ሁሌ እየመጣችሁ ጠይቁኝ።
ብብርሽ።
ለነበረን ቆይታ በጣም እናመሰግናለን።
እሺ እኔም አመሰግናለሁ።
ላለ እንዳትመልስ ያደረግነው ምንም ጥረት የለም። شكرا አባቴ፣ መልካም ስራ፣
አፍወን መርሐባ።
አመሰግናለሁ ለሁላችንም።
መልካም ስራ ይሁን። እናመሰግናለን። ውድ የቀለም ቤተሰቦች እንዴት አያችሁት ፕሮግራሙን? እንግዲህ ያኛው በተለይ እኔ በጣም አስቆኛል። ምን አገባ ያለው ሰውዬ እና እሱ አስቆኝ፣ እናንተም ዘና እንዳላችሁበት በፕሮግራሙ ተስፋ አረጋለሁ። እንደዚህ አይነት ፕሮግራሞች ከዚህ በኋላም ይቀጥላሉ። አዘጋጅቼ ያቀረብኩላችሁ እኔ ረመዳን ከድር ነበርኩኝ። በሌላ ቪዲዮ እንገናኛለን።
ይህን ቪዲዮ ወደዳችሁት?
ወደውታል
እነሱን እኮ ነው የጠየኩት።
እኮ ወደውታል።
እሺ ይህን ቪዲዮ ከወደዳችሁ like፣ share፣ subscribe ማድረግ የቀለም ቤተሰብ እንድትሆን ጋብዘናችሁ።
እኔም ደግመዋለሁ። ይህን ቪዲዮ ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። እናመሰግናለን።
አልኳቸው እኮ በቃ እንደነገርኳችሁ like፣ share፣ subscribe አድርጋችሁ የደወል ምልክቷን ነካ እያደረጋችሁ የምንሰራችሁ ቪዲዮዎች ወደ እናንተ ተደራሽ እንዲሆኑ ማድረግ ትችላላችሁ ማለት ነው። በቃ ጨረስን እኮ እንውጣ። ምንድን ነው የምትለው?
ቆይ አንዴ ያልጨረስነው። በዚህ አጋጣሚ ከሀገር ውጭም ሀገር ውስጥም ያላችሁ ድርጅቶች ምርትና አገልግሎታችን በቻናላችን ማስተዋወቅ ትችላላችሁ። በሚከተሉ ስልኮች እየደወላችሁ ማስተዋወቅ ትችላላችሁ። እናመሰግናለን።
አንተ ራስህ አውርተህ ራስህ ታጨበጭባለህ እንዴ? የ subscribe ነገር ግን አደራሽ።